Thank you በጣም። የቀደሙትን እያየን ከፊታችን መኖር ያስፈልገናል ለጌታችን። የህይወት ምርጫችን እርሱ ነውና ዋስትናችን። ይህን መዝሙር ያካፈልኳችሁ መከራን መካፈል የሚለውን ትምህርት ስለምንማማር ነው።
በየምድሩ ጉድጓድ ተቅበዝብዘው ነፍስን ከሚዋጋ ምኞት ርቀው ወንዙን ተሻገሩ አሸንፈው።
አሸንፈው አሸንፈው በእምነት የነሱ ያለፉትን የቀደሙትን እያየን ከፊታችን ልንቆም ያስፈልገናል ለጌታችን። የሕይወት ምርጫችን እርሱ ነውና ዋስትናችን፣ እርሱ ነውና ዋስትናችን። ቅን ከምትመስል ሰፊ መንገድ ወጥተን በጠባቡ ስንሰደድ
በዚህ ጎዳና ላይ ሕይወት አለ፣ ቆርጦ ለሚከተል የታደለ፣ የታደለ፣ የታደለ። በእምነት ድል እየነሱ ያለፉትን የቀደሙትን እያየን ከፊታችን ልንቆም ያስፈልገናል ለጌታችን።
ሰላም እህቴ ፌትያ፣ እንኳን ደህና መጣሽ።
ምርጫችን እርሱ ነውና ዋስትናችን፣ እርሱ ነውና ዋስትናችን።
ባለጸጋ ሲሆን ደህይቶልን
ባለማዕረግ ሲሆን ተዋርዶልን፣ እውነተኛውን ፍቅር ገለጸልን።
እኛም በሱ መንገድ እንሄዳለን እንሄዳለን እንሄዳለን።
በእምነት ድል እየነሱ ያለፉትን የቀደሙትን እያየን ከፊታችን ልንቆም ያስፈልገናል ለጌታችን።
ሰላም ጆን፣ እንዴት ነህ?
የሕይወት ምርጫችን እርሱ ነውና ዋስትናችን፣ እርሱ ነውና ዋስትናችን።
እግዚአብሔር የተመሰገነ ይሁን። ቃሉን አነብና ወደ ትምህርቱ እንሄዳለን። ቃሉ የሚለው ራእይ ምዕራፍ 1 ቁጥር 9 ክፍል 3 ነው ዛሬ የማካፍላችሁ። ቃሉ እንዲህ ይላል፣ እኔ ወንድማችሁ ዮሐንስ፣ ይሄን አይተነዋል፣ ከእናንተ ጋር አብሬ፣ እኔ ማን? ዮሐንስ፣ ምን ከእናንተ ጋር አብሬ በኢየሱስ መከራውንና መንግስቱን ትዕግስቱንም ተካፋይ የሆንሁ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርኩ ይላል። ዛሬ የምናየው መከራን መካፈል የሚለው ነው። እግዚአብሔር አምላካችን የተመሰገነ ይሁን። ራእይ ምዕራፍ 1 ቁጥር 9 ክፍል 3 ነው የምናየው ዛሬ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ይሁን። ጌታ ሆይ የፈቃድህን እውቀት፣ አንተ ልትነግረን የምትፈልገውን እውቀት፣ እኛ የፈጠርነውን በሰው ወይም ከሰው የሆነ እውቀት ሳይሆን የአንተን የውስጥ የፈቃድህን ሐሳብ እንድናገኝ አስተምረን። እግዚአብሔር አምላኬ ሆይ የትምህርት ወረርሽኝ በገባበት በዚህ ዘመን፣ ብዙ አይነት ነገር በሚነገርበት፣ ሰዎች እንደ ፈቃዳቸው የራሳቸውን ሐሳብ ባንተ ስም በሚናገሩበት ዘመን ነንና እግዚአብሔር አምላኬ ሆይ አንተ የራስህን እውቀት እንድታስተምረን እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ ለእስራኤል እንደተነገረ የቤተ ክርስቲያንም ልጆች ጌታ ሆይ ከአንተ የተማርን እንድንሆን ሰላማችንም የበዛ እንዲሆን በጌታ በኢየሱስ ስም እንጸልያለን። አምላካችን ሆይ አስተምረን፣ ቀሪው ጊዜያችንን ሁሉ ተቆጣጠር። በዚህ ትምህርት ጌታ ሆይ አንተን ወደ መምሰል አንድ እርምጃ ወደፊት እንድንሄድ፣ እንድናድግ፣ እንድንባረክበት በጌታ በኢየሱስ ስም እጸልያለሁ። አምላካችን ሆይ እኔም መናገር እንደሚገባኝ እናገር ዘንድ አፌን በመክፈት ቃልህን በአፌ ውስጥ እንድታኖር በጌታ በኢየሱስ ስም እጸልያለሁ። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታም ጸጋ ይብዛላችሁ። ሰላም የሚዬ፣ እግዚአብሔር አምላክ ይባርክሽ። አሁን እንግዲህ እዚህ ላይ የምንመለከተው ራእይ ምዕራፍ 1 ቁጥር 9 ላይ እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ የሚለውን በክፍል 1 አይተነዋል። ሰላም ጥሩዬ። እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ ምን ብለን ነበር ያልነው? በክርስቶስ የምናደርገውን አገልግሎት ሁሉ መሰረቱ ወንድማማችነት ነው ብለን በዚህ አይተነው ነበር። ከዚያ ራእይ ምዕራፍ 1 ቁጥር 9ን ክፍል 2 ደግሞ በኢየሱስ የሚለውን አይተን ነበረ። በኢየሱስ ምን መከራን፣ መንግስትን እና ትዕግስትን መካፈል የሚለው ማለት ነው። በኢየሱስ ክርስቶስ መከራን መካፈል ብሎ ዮሐንስ የተናገረው ምንድን ነው? ከሱ በመነሳት ነው ዛሬ በኢየሱስ ስለምንካፈለው መከራ ለመናገር የተነሳሁት ማለት ነው። ቃሉን እያጠናን ስለሆነ ዘለነው ልንሄድ አንችልም። ከጊዜው የተነሳ ክርስትና አልጋ ባልጋ ነው በሚባልበት በዚህ ዘመን አይ እንዴት ይሄ ይሰበካል ብዬ ልዘለው አልችልም። ተጽፏል ማለት ነው። ምን ማለቱ ነው ብለን መመርመር ማጥናት ይገባናል። ቅድም እንደሰማነው መዝሙር በእምነት ድል እየነሱ ያለፉትን የቀደሙትን እያየን ከፊታችን ልንኖር ያስፈልገናል። ለጌታችን የህይወት ምርጫችን እርሱ ነውና ዋስትናችን ብለን እንዳለ ቅን ከምትመስል ሰፊ መንገድ ወጥተን በጠባቡ ስንሰደድ እያለ ወንድማችን ተስፋዬ ጋቢሶ እንደዘመረው ማለት ነው። የቀደሙትን ልናይ ይሄው ጊዜው አሁን ነው። የቀደሙት እነ ዮሐንስ መከራን ስለመካፈል የነገሩን ምንድን ነው? እግዚአብሔር አምላካችን ስሙ የተባረከ ይሁን። እግዚአብሔር ይመስገን። ይሄ መከራን መካፈል፣ ይሄ መከራ የሚለው ቃል የግሪክኛው ቲሊፕሲስ ነው የሚለው። ቲሊፕሲስ ማለት መከራ ነው በግሪክኛ፣ ምንም ሌላ ጭማሪ አያስፈልገውም። ጌታን በመከተላቸው ምክንያት፣ ስሙ በደንብ፣ ጌታን በመከተላቸው ምክንያት በአማኞች ላይ ይደርስ የነበረውን አሰቃቂ ኑሮ የሚያመለክት ነው። በዚያን ጊዜ ጌታን ስለተከተሉ የኢየሱስ ክርስቶስ ደቀ መዛሙርት በመሆናቸው ምክንያት ብቻ ይደርስባቸው የነበረውን አሰቃቂ ኑሮ የሚገልጽ ነው። በጌታ በኢየሱስ ክርስቶስ ጌታነት የሚያምኑና የጌታን ጌትነት የሚመሰክሩ፣ በዚያን ጊዜ የነበረውን የቄሳርን የሮሙን ቄሳር እሱ ጌታ ነው እያስባለ ሲያስነግር፣ ይሄ በተጻፈበት ጊዜ ዶሜሽያን ይባል ነበረ የሮሙ ቄሳር። ዶሜሽያን ደግሞ ከሮም ጀምሮ እስከ አፍሪካ ድረስ እስከ ግብፅ ድረስ በመቶ ሺህ የሚቆጠሩ ክርስቲያኖችን አሳርዷል። ለኢትዮጵያ ወንጌልን ይዞ የሄደው ሉቃስ ራሱ የተገደለው በ64 ነው። ብዙ ክርስቲያኖች ክርስቶስን ስለመሰከሩ ተገድለዋል። ስለዚህ ቄሳር ጌታ ነው፣ ዶሜሽያን ጌታ ነው በሉ ሲባሉ no፣ ዶሜሽያን ጌታ አይደለም፣ ኢየሱስ ጌታ ነው እያሉ ሁሉም መከራን ተቀብለዋል። ኢየሱስ ጌታ ነው ማለት የዚያን ጊዜ የኮንፈረንስ ማሞቂያ ቃል አልነበረም። በሕይወት የሚኖር የእግዚአብሔር ቃል ነበረ። ስለዚህ የቄሳሩን ጌትነት ስለማይቀበሉ መከራን ያጸናባቸው ነበር። አሁን ለምሳሌ ዮሐንስ ራሱ በፍጥሞ መከራን እየተቀበለ ያለው እዚሁ ላይ ስታነቡት ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ነው ይላል። ምን ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርኩ ይላል። ምን አድርገህ ነው በግዞት የገባኸው? ምን ስላደረግክ ነው መከራ የደረሰብህ? ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት እንደዴት ስላለ አይደል? ሁለተኛ ጴጥሮስ ምዕራፍ 3 ላይ ሄዳችሁ ስታነቡ ቁጥር 17 ላይ ይመስለኛል፣ ክፉ አድርጋችሁ ለምን መከራን ትቀበላላችሁ? መልካም ስለምታደርጉ ግን መከራን ብትቀበሉ ብፁዓን ናችሁ ይላል። ቁጥር 12ም ላይ ይላል እንደዛ። እነዚህ ሰዎች ክፉ ስለሰሩ ሳይሆን መከራ እየደረሰባቸው ያለው ወንጌልን ስለመሰከሩ፣ ኢየሱስ ጌታ ነው ስላሉ ነው። ይህን በእኛም ዘመን አይተነዋል። እነዚህ ሰዎች ልክ እንደኛው የአዲስ ኪዳን ዘመን ክርስቲያኖች ናቸው። እኛም በደርግ ጊዜ የአዲስ ኪዳን ዘመን ክርስቲያኖች ነን። ኢየሱስ ጌታ ነው በማለታቸው ብዙዎች ታስረዋል። ስለዚህ ምን አለ? የምንካፈለው መከራ ነው አላቸው። የምንካፈለው መከራ ነው። ይሄ መከራ አሁን ያልኳቸው የግሪክኛው ቲሊፕሲስ የሚለው በውስጡ ብዙ ነገሮችን የያዘ ነው። ለምሳሌ ስደትን፣ ስለ ክርስቶስ መሰደድን፣ ነቀፋን፣ መገፋትን፣ ከህብረተሰቡ ማህበራዊ ኑሮ መገለልን፣ ረሃብን፣ ሞትን እና የመሳሰሉትን የሚያጠቃልል ነው። ይሄ ሁሉ በቅዱሳን ላይ ይደርስ የነበረ ሰቆቃ ነው። ምን ስላደረጉ? በክርስቶስ ስላመኑ፣ ስለ ክርስቶስ ስለመሰከሩ ማለት ነው። እግዚአብሔር ይመስገን። Thank you፣ በጣም ይገረም። በብሉይ ኪዳንም ዘመን ቢሆን የእግዚአብሔር ሕዝቦች መከራን ይቀበሉ ነበር። አሁን ግን በዚህ ቦታ መከራን እየተቀበሉ ያሉት፣ ከዮሐንስ ጋር መከራን የሚካፈሉት የአዲስ ኪዳን ክርስቲያኖች ናቸው። አንዳንድ ጊዜ መከራ አይደርስብህም፣ ክርስትና አልጋ ባልጋ ነው፣ አልጋ ባልጋ ነው መንገዱ ኢየሩሳሌም ሲሄዱ እየተባለ ድሮ በነበርንበት እምነት ውስጥ ይዘመር ነበር። አልጋ ባልጋ አይደለም ክርስትና። ክርስትና እኛነታችንን ሙሉ ለሙሉ የሚጠይቅ፣ ራሳችንን የሚያስክድ እምነት ነው። ስለ ኪዳን ሳስተምር በተለይ ፓልቶክ ላይ ያላችሁ ወገኖች ታውቃላችሁ። ምናልባትም በሬዲዮ ሰምታችሁም ሊሆን ይችላል ይህን የኔን ትምህርት። ኪዳን የሚለው፣ ኪዳን የገባ ሰው ራሱን የሚክድ ሰው ነው። እኛ ስለ ክርስቶስ ትናንትና በኢየሱስ ክርስቶስ ስለተደረገልን ተናግረናል። ኪዳን ግን በክርስቶስ ያገኘነው ብቻ ሳይሆን ለክርስቶስ የምንሆንበትንም ኃላፊነት የተቀበልንበት ነው። ኪዳን መብት ብቻ ሳይሆን ኃላፊነትም ነው። ጌታ ቢፈቅድ ሌላ ቀን አካፍላችኋለሁ። ጌታም ደግሞ ይረዳኛል። ስለዚህ እነዚህ ሰዎች ስለ ኢየሱስ ክርስቶስ ምስክርነት፣ አሁን እሱ ራሱ እንዳለው ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት በፍጥሞ ደሴት በነበረበት ጊዜ ሌሎቹ ደግሞ በየሚኖሩበት አካባቢ ዋጋን እየከፈሉ ነበረ። ይሰደዱ ነበር፣ ይነቀፉ ነበር፣ ይገፉ ነበር፣ ከህብረተሰቡ ይገለሉ ነበር፣ ይራቡ ነበር፣ ይገደሉ ነበር። ስለዚህ ምን አለ? በኢየሱስ አላቸው። በጣም ደስ የሚለኝ ቃል ነው። እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራውንና መንግስቱን ትዕግስቱንም ተካፋይ የሆንሁ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርሁ ብሎ ጽፎላቸዋል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ አስቀድሞ ይሄ እንደሚደርስባቸው ስላወቀ ቅዱሳን ክርስትናን በእውነት ከኖሩት መከራን እንደሚኖር እንደሚገጥማቸው ጌታ ኢየሱስ ክርስቶስ ራሱ ስላወቀ አስቀድሞ ለደቀ መዛሙርቱ ነግሯቸው ነበር። ጌታ ኢየሱስ ራሱ ዮሐንስም የእሱ ደቀ መዝሙር ስለነበረ ይሄን ሰምቷል። ይሄን ሰምቷል። በመከራ ከማለፋቸው አስቀድሞ በማቴዎስ ምዕራፍ 24 ላይ ጌታ ኢየሱስ ክርስቶስ ሊያልፉበት ስላለው መከራና ለወደፊት ስለሚመጣው መከራ በዝርዝር አስረድቷቸዋል። ጌታ ኢየሱስ ክርስቶስ እኮ ሊከተለኝ የሚወድ፣ በዚህ ዘመን እንደሚባለው ከዚህ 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 ለማረፍ ይምጣ አይደለም ያላቸው። ሊከተለኝ የሚወድ መስቀሉን ተሸክሞ ይከተለኝ ነው ያላቸው። What? መስቀል ተሸክሞ ይከተለኝ ብሎ ነው የጠራቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ማቴዎስ 24 ላይ ስለ መከራ ጌታ ኢየሱስ ክርስቶስ የመከራውን አይነትና መቼ እንደሚሆን ከጊዜውም አንጻር እየዘረዘረ የምጥ መጀመሪያ የሚሆንበት ጊዜ አለ፣ መከራ የሚሆንበት ጊዜ አለ፣ ታላቁ መከራ የሚሆንበት ጊዜ አለ እያለ አስረድቷቸዋል አስቀድሞ። በቅዱሳን ላይ ስለሚደርሰው መከራ ጌታ ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ በመናገሩ ምክንያት ደግሞ አሁን መከራው ሲመጣ እምነታቸው ይጸናል እንጂ በእግዚአብሔር ላይ ጥርጣሬ አይገባቸውም። ለምን? አስቀድሞ ነግሯቸዋል። አሁን ጌታን አይጠራጠሩት። እንዴ እንደዚህ ልሆን ነው እንዴ ጌታን የተከተልኩት አይሉም እንደ ዘመኑ ሰው። እግዚአብሔር ይመስገን ጌታ አስቀድሞ ነግሮናል። ሊሆን ያለው ይመጣል ያለን ሁሉ እየሆነ ስለሆነ በፍጹም ከእምነታችን አንነቃነቅም ነው ያሉት። ምክንያቱም ጌታ ኢየሱስ ክርስቶስ አስቀድሞ ነግሯቸዋል። ይህን ራእይ የጻፈው ዮሐንስ ራሱ ወንጌልን ሲጽፍ ማለት ዮሐንስ የዮሐንስን ራእይ ጽፏል። ዮሐንስ ወንጌልን ጽፏል። በጻፈው በወንጌሉ ላይ እንኳን ጌታ የተናገረውን አስታውሶ ዘግቧል። ራሱ ዮሐንስ ወንጌል 15 ከ18 እስከ 20 ላንብብላችሁ። ዮሐንስ ወንጌል 15 ከ15 እስከ 20 ጌታ እንዲህ ብሏቸዋል። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ዓለም ይጠላናል። አዎ፣ እኔ አላቅም ለምን እንደሆነ። ባለፈው ጊዜ እኛ ጌታን ስንቀበል፣ እኔ እንግዲህ ጌታን የተቀበልኩት ጥር 7 ቀን 1975 ዓመተ ምህረት ነው በኢትዮጵያ አቆጣጠር። አሁን እንግዲህ ወደ 39 ዓመት ሆኖ ማለት ነው። የዚያን ጊዜ ጌታን ስንቀበል ክርስትና ዋጋ ሊያስከፍል እንደሚችል አምነን የገባንበት። አሁን ነው ምን ግድ የለም ጌታ እኮ ለአንተ እኮ ምናምን እየተባለ በቃ ስፖንጅ በስፖንጅ ነው ተብሎ የገባው የአሁኑ ክርስቲያን ነው። ይሄ ማለት ግን እግዚአብሔር ክፉ ያምጣባችሁ አይደለም። እግዚአብሔር ይጠብቃችሁ። ወደ ፈተና እንዳትገቡ ትጉና ጸልዩም ተብሏል። ጸልዩ። እግዚአብሔርም ደግሞ ክፉ አያድርስባችሁ። እውነቴን ነው የምላችሁ። ግን ዓለም ቢጠላችሁ ብሏል ጌታ ኢየሱስ። ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆኑት አድርጎ በወደዳችሁ ነበር። ከዓለም ለይቼ ስለመረጥኋችሁ አለ ጌታ ኢየሱስ፣ የዓለም አይደላችሁም። እስቲ እዚህ ያላችሁ አሁን የዓለም አይደለሁም ብላችሁ ጻፉ። የዓለም አይደለሁም። ከልባችሁ የምታምኑ ሰዎች የዓለም አይደለሁም ብላችሁ ጻፉ። ጌታ ኢየሱስ ነው የዓለም አይደላችሁም፣ ዓለም የሚጠላችሁም ለዚህ ነው ይላል። ዓለም የሚጠላችሁም ለዚህ ነው። አገልጋይ ከጌታው አይበልጥም ብዬ የነገርኳችሁ ቃል አስታውሱ። እኔን አሳደውኝ ከሆነ እናንተን ደግሞ ያሳድዷችኋል፣ ቃሌን ጠብቀው ከሆነ ቃላችሁን ይጠብቃሉ ብሎ ጌታ ኢየሱስ ክርስቶስ አስቀድሞ ነግሯቸዋል። ከዓለም አይደለሁም፣ እኔ የዓለም አይደለሁም ወገኖች፣ እኔ ጌታ ነኝ። እኔ የጌታ ነኝ። እግዚአብሔር ይመስገን። ጌታ ኢየሱስ ገና ስለሚሆነው መከራ አስቀድሞ የተናገረበት ምክንያቱ ምንድን ነው? ለምንድን ነው አስቀድሞ ያስጠነቀቃቸው ብንል ደቀ መዛሙርቱ በመከራው ውስጥ ሲያልፉ ሰላማቸው ሳይወሰድ ጸንተው እንዲቆሙ ነው። ጸንተው እንዲቆሙ አስቀድሞ ነግሯቸዋል ጌታ ኢየሱስ። የእግዚአብሔር ስም ብሩክ ይሁን። ጌታ ኢየሱስ ክርስቶስ ስሙ ብሩክ ይሁን። አስቀድሞ የተናገረ አምላክ ስሙ ብሩክ ይሁን። ዮሐንስ 16 ላይ እንዲህ ይላል። ዮሐንስ 16 አሁንም ራሱ ዮሐንስ በጻፈው ወንጌል ላይ ዮሐንስ 16:33 እንዲህ ነው የሚለው፣ በእኔ ሰላም እንዲኖራችሁ አለ። ሰላም እንዲኖራችሁ በማን? በእኔ። በማን? በኢየሱስ። ሰላም ምንድን ነው የሚለው? በኢየሱስ መከራውን መንግስቱንና ትዕግስቱን የምካፈል ነው አይደል ያለው ጌታ ኢየሱስ። ምን አለ? በእኔ ሰላም እንዲኖራችሁ ይህን ነግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ።
ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ወገኖች ሆይ፣ በዓለም እስካለን ድረስ ፈተና አለብን። እኔ የምኖረው ያለ ፈተና ነው የምንል ከሆነ ምናልባት ዓለምን እየመሰልን ሄደን ሊሆን ይችላል። እግዚአብሔርን በመፍራት ስንቱን ዝም አለን። እውነቴን ነው የምላችሁ። እኔ በፌስቡክ አንድ ሰሞን ደጋግሜ ከ2 ዓመት በፊት የጻፍኩት አለ። ከ2010 በኢትዮጵያ አቆጣጠር ጀምሮ እኔና እኔ ተጣልተናል። እውነቴን ነው። በውስጤ ከባድ ውጊያ ነበረ። ሁሉን ትቼ እኔም ደግሞ የሚሰማኝን ስለ ሀገሬ ለመናገር የተነሳሁበት ጊዜ ነበር። ግን ስለ ክርስቶስ፣ ለክርስቶስ ስል እንደታፈነ ነገር ታፍኖ የተቀመጠውን ነገር ችዬ ነበር የኖርኩት። እግዚአብሔር የተመሰገነ ይሁን። ለምን? በዓለም ስኖር የተመቻቸ ነገር አይጠብቀኝም። በዓለም ስንኖር ነው የሚለው እዚህ ላይ፣ በእኔ ሰላም እንዲኖራችሁ እነግራችኋለሁ። በዓለም ሳላችሁ መከራ አለባችሁ። እኛ ክርስትናን የተቀበልነው ይህችን ዓለም ለማመቻቸት አይደለም። ይህችን ዓለም ለማሳመር አይደለም። በዚች ዓለም ውስጥ ሳለን ሰማያዊ ኑሮ እንድንኖር ነው የተጠራነው። ሁላችንም የምናውቀው አንድ የሐዋርያው ጳውሎስ ንግግር አለ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ያለው፣ በእርግጥም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። አይደል? እንደዛ ነው የሚለው። አዲሱ መደበኛ ትርጉም በእርግጥም በክርስቶስ ኢየሱስ እውነተኛውን መንፈሳዊ ሕይወት የሚኖሩ ነው። እውነተኛውን መንፈሳዊ ሕይወት መኖር የሚወዱ ሁሉ፣ እውነተኛውን መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ የሚለውን የቀደመው ትርጉም እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ፣ ይሰደዳሉ። ዛሬ እስቲ ጥርት ያለችውን ወንጌል ተናገሩ። ከጥቂት ከመነቀፍ ጀምሮ እስከ መገደል የሚደርሱ ሰዎች አሉ በዚህ ዓለም ላይ። እንዳሁኑ ሳንሱርድ መደረግ ሳይጀምር ዩቲዩብ ስንቶች ክርስቲያኖች አንገታቸው ሲቀላ አየን በዩቲዩብ ጌታ ኢየሱስ ክርስቶስን በመከተላቸው ብቻ። ያ የአፍጋኒስታኑ ክርስቲያን ትዝ አይላችሁም? የሞት ፍርድ የተፈረደበት መጽሐፍ ቅዱስ ይዞ ተገኝቷል። እኛ ብዙ ጊዜ ስናስብ ስለ ኢትዮጵያ፣ ብዙ ጊዜ ስናስብ ስለ ክርስትና የምናስበው ስለ ኢትዮጵያ ነው እንጂ በዓለም ላይ ስንት ክርስቲያን በመሆናቸው የሚሰቃዩ አሉ። እነዚያም የአዲስ ኪዳን ክርስቲያኖች ናቸው። እነዚያም በክርስቶስ ወንድሞችና እህቶቻችን ናቸው። እነዚያም በክርስቶስ ኢየሱስ የጎደለውን ለመሙላት ዋጋ እየከፈሉ እየሞቱ ያሉ ሰዎች ናቸው። እነዚያም ምንም እንኳን ባናውቃቸው በስጋ በክርስቶስ የጎደለውን በአካባቢያቸው ለመሙላት በየቀኑ የሚገደሉ ሰዎች ናቸው። የተመቸው ነው ዛሬ prosperity gospel የሚሰብከው። ሐዋርያው ቅዱስ ጳውሎስ ቆላስያስ 1 ላይ ትናንት ያነበብኩላችሁ ቃል አለ። ቆላስያስ 1:24 ላይ ስለ እናንተ በተቀበልሁት መከራ ነው የሚለው። አሁንም ደስ ይለኛል። ምን መከራ የተቀበልክ ደስ ይላል? አሁን መከራን እየተቀበልኩ ደስ ይለኛል። እንዴ መከራን እየተቀበልክ እንዴት ደስ ይልሃል? በዛው ይቀጥላል። ክርስቶስ ስለ አካሉ ማለትም ስለ ቤተ ክርስቲያን ከተቀበለው መከራ የጎደለውን በስጋዬ እሞላለሁ። የክርስቶስን መከራ እየተካፈልኩኝ ቤተ ክርስቲያንን አገለግላለሁ ነው ያላቸው። ዛሬ መከራ በሌለበት አገር ስለምንኖር ክርስትና መከራ አያመጣም እያልን የምንሰብክ ከሆነ ተሳስተናል። የአዲስ ኪዳን ክርስቲያኖች የነበሩት የሰምርኔስ ቅዱሳን ብዙ መከራ ደርሶባቸዋል። በኋላ አጫውታቸዋለሁ። ከጌታ የተቀበሉትን የወንጌል አደራ ሲመሰክሩና በሐዋርያቱ ምስክርነት አምነው የጌታ ደቀ መዛሙርት ለሆኑት ተከታዮች ለሚመጣው አዲሱ ትውልድ የወንጌልን አደራ ሲያስተላልፉ ሐዋርያት የነገሯቸው ይሄን ነው። እናንተ ሐዋርያት፣ ሐዋርያት ነው እንደሚሉት፣ እናንተ በክርስቶስ ያመናችሁ የእግዚአብሔር ልጆች ሆይ የሚሆነውን እንንገራችሁ፣ የሚሆነው ይሄ ነው አሏቸው። ሐዋርያት ሥራ 14 ላይ እንደዛ ነው የሚለው። ሐዋርያት ሥራ 14 21 እና 22 ላንብብላችሁ። ሐዋርያት ሥራ 14 21 እና 22 ጳውሎስና በርናባስ በደርቤን የምስራቹን ቃል ሰብከው ብዙ ብዙ፣ ስሙ፣ ብዙ ደቀ መዛሙርት ካፈሩ በኋላ ነው የሚለው። በቀደመው ትርጉም ብዙ ደቀ መዛሙርት ካደረጉ በኋላ ነው የሚለው። ብዙ ደቀ መዛሙርት ካፈሩ በኋላ ወደ ልስጥራን፣ ወደ ኢቆንዮንና ወደ አንጾኪያ ተመለሱ። በልስጥራን ነበሩ፣ በኢቆንዮን ነበሩ፣ በአንጾኪያ ነበሩ። ከዛ ምን ይላል? የደቀ መዛሙርትንም ልብ በማበረታታትና በእምነታቸውም ጸንተው፣ ሃሌሉያ፣ በእምነቴ ጸንቼ፣ በእምነትህ ጸንተ፣ በእምነትሽ ጸንተሽ፣ በእምነታቸውም ጸንተው እንዲኖሩ በመምከር ይላል ወደ እግዚአብሔር መንግስት ይሏቸዋል። ወደ እግዚአብሔር መንግስት ለመግባት በብዙ መከራ ማለፍ አለብን አሏቸው ይላል። ለምን? በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ አይደል ይፈተናሉ፣ በመከራ ውስጥ ያልፋሉ፣ ዋጋ ይከፍላሉ። ምናልባትም ብዙዎቻችሁ እዚህ ውስጥም ስለ ክርስቶስ ስለ ወንጌል ዋጋ የከፈላችሁ ትኖራላችሁ። ሁላችንም በጥቂትም ይሁን በብዙ ክርስቶስን በመከተላችን ዋጋ ከፍለናል። እግዚአብሔር የእያንዳንዳችንን ይመዝነዋል። እግዚአብሔር ለእያንዳንዳችን ዋጋውን ይከፍለናል። እነዚህ በመከራ ውስጥ ወይም ስደት በመጣ ጊዜ የሚሰናከሉት መከራውን የተካፈሉ አይሆኑም። አሁን መከራውን አልካፈልም ብሎ የሚሄድ ሰው፣ አሁን ዮሐንስ እዚህ ላይ በኢየሱስ መከራውን፣ መንግስቱን፣ ትዕግስቱንም የምካፈል ብሎ እንደጻፈው መከራን አልካፈልም ብሎ ወይም በመከራ ጊዜ የሚሸሽ ክርስቲያን መከራን እየተካፈለ አይደለም። የክርስቶስን መከራ እየተካፈለ አይደለም። በሌላ በኩል ዋጋ ከፍለው በኢየሱስ መከራውን ተካፍለው ስለ ወንጌልም መስዋዕት የሚሆኑ ብዙ እጅግ ብዙ ሰዎች ናቸው ያሉት። ብዙ፣ በጣም ብዙ። አሁን ወደ አይምሮዬ ከሚመጡት አንዱ ያ የኢራን ቅዱስ ወንድማችን ነው። ክርስቶስን በመከተሉ ምክንያት ሲሰቅሉት ትዝ ይላችኋል። በክሬን ነበር የሰቀሉትና ሲሰቅሉት ይስቅ ነበር። አስታወሳችሁት? በቅርቡ እኮ ነው። እሱም እኮ የአዲስ ኪዳን ወንድማችን ነው። ሮሜ 8 እንደዚህ ይላል። ሮሜ 8 35 እና 36 ከክርስቶስ ፍቅር የሚለየን ማን ነው? ችግር ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ቁጥር 36 ይህም ለአንተ ቀኑን ሙሉ፣ ዋው፣ ቀኑን ሙሉ ከሞት ጋር እንጋፈጣለን። አዲሱ ትርጉም ነው። የቀደመው ትርጉም ቀኑን ሙሉ እንገደላለን። ይህን የሚለው ማን ነው? ሐዋርያ ጳውሎስ። መቼ? በአዲስ ኪዳን ዘመን ቀኑን ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱ በጎች ተቆጠርን ተብሎ ተጽፏልና ይላል። እንደሚታረዱ በጎች ተቆጠርን፣ እንደ ሞኝ ተቆጠርን። ይሄ እንደ ሞኝ መቆጠር በእውነት ወገኖች በጣም ያማል፣ በጣም ያማል። ስለዚህ ስለ እምነታቸው ዋጋ እየከፈሉ የሚያልፉትን ክርስቲያኖች ለሌሎች ወንድሞቻቸውና እህቶቻቸው እንዳይፈሩ ምሳሌ እየሆኑ አልፈዋል። ስለዚህ በደረሳችሁበት ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 4 ላይ ስለዚህ በደረሰባችሁ ስደትና መከራ በመጽናታችሁ ይላል ሐዋርያ ጳውሎስ፣ እኛ ራሳችን ስለ ትዕግስታችሁና ስለ እምነታችሁ በእግዚአብሔር አብያተ ክርስቲያናት ዘንድ እንመካለን አለ። እናንተ የተሰሎንቄ ሰዎች ሆይ በሚደርስባችሁ መከራ በመጽናታችሁ ኮራንባችሁ ነው የሚላቸው።
ሰላም መዝግዬ፣ እንኳን ደህና መጣሽ። ሁሌ ስትመጣ መዝግዬ የምላት ታናሽ እህቴ ነው፣ ደስ ስለሚለኝ ነው ሳያት። እግዚአብሔር የተመሰገነ ይሁን። ዮሐንስ ከዚህ ቀደም መከራን ሲቀበሉ ከነበሩት መካከል አንዱ ቢሆንም አሁን ግን ታስሮ በግዞት ወደ ፍጥሞ እንዲሄድ በመደረጉ ገና መከራን እየተቀበለ ያለ ሰው ነው። ለዚህ ነው እየተካፈልኩ ነው መከራውን የሚላቸው። የሮም መንግስት በዚያን ዘመን፣ ይሄ ታሪክ ነው የምነግራቸው፣ አሁን history ነው የምነግራቸው። የሮም መንግስት በዚያን ዘመን የነበረውን የቄሳር አምልኮ የማይቀበሉትን ይገድል ነበር፣ ቅድም እንዳልኳቸው። በተጨማሪም የክርስትናውን እንቅስቃሴ ዋና መሪ ናቸው ተብለው የሚታሰቡትን እንደነ ዮሐንስ ያሉትን ከገደላቸው የህዝብ አመፅ ሊነሳበት ስለሚችል እነርሱን ደግሞ ከመግደል ይልቅ ወደ ፍጥሞ ማለት ወደ ግዞት ይልካቸው ነበር። ስለዚህ ዮሐንስንም ራቅ አድርጎ ወደ ፍጥሞ ልኮታል። ከህዝብ እንዲርቁ፣ ሁለተኛ እንዳያስተምሩ፣ ሰው የእነሱን ቃል እንዳይሰማ። ስለዚህ ዮሐንስም በክርስቲያኖች መካከል እንደዋና ይታይ ስለነበረ በግዞት እንዲቀመጥ አርቆ ፍጥሞ ወደምትባል ደሴት ላከው። እሱን ነገ እናየው ይሆናል፣ next week። መከራውን በተወሰኑ አማኞች ላይ ብቻ የሚደርስ ሳይሆን በጠቅላላ በክርስቲያኑ ዓለም ክርስቲያን በሆኑት ላይ ሁሉ የሚደርስ ነበረ። ስለዚህ ከዮሐንስ ጋር አብረው በፍጥሞ ከታሰሩት ክርስቲያኖች በተጨማሪ በያሉበት አካባቢ በየአብያተ ክርስቲያኖቻቸው ስለ ወንጌል የሚከፍሉትን በማሰብ ነው ዮሐንስ የጻፈው። እናንተ በሰምረኔስ ያላችሁ ከእናንተ ጋር መከራ እየተካፈልኩ ነው። እናንተ በፊላዴልፊያ ያላችሁ ከእናንተ ጋር ስድብን እየተካፈልኩ ነው ነው የሚላቸው። ስለዚህ ሌሎቹንም በማሰብ ነው መከራን ስለመካፈል የጻፈው። ለምሳሌ በሰምረኔስ ከተማ በነበረችው ቤተክርስቲያን የነበሩ አማኞች ማንኛውንም ምርታቸውን፣ ገበሬዎቹ ማንኛውንም የሚያመርቱትን ምርት ለሌላ መሸጥ እንዳይችሉ ተከልክለው ነበር። ለሰምረኔስ ቅዱሳኖች ደግሞ፣ ታሪክ ነው የምነግራችሁ፣ it's history ነው አሁን ማወራው። ለሰምረኔስ ክርስቲያኖች ደግሞ ማንም ምንም እንዳይሸጥላቸው ተከልክሎ ነበር። እነሱም መግዛት አይችሉም፣ መሸጥም አይችሉም። የሰምረኔስ ቅዱሳኖች የቤተ ክርስቲያንን ታሪክ ስታነቡ በጣም ከድህነት ወለል በታች ሆነው በጣም መናጢ ድሃ እስከ መሆን ደርሰው ነበር፣ የሚላስ የሚቀመስ እስከሚያጡ ድረስ። ለዚህ ነው ጌታ ሲናገር ድሃ ነህ ነገር ግን ሀብታም ነህ ያላቸው። የሎዶቅያ ግን ሀብታም ነኝ ትላለህ ነገር ግን ድሃ ነህ ነው የተባሉት። የተገላቢጦሽ። በእግዚአብሔር ዘንድ ድሃነትና ሀብታምነት ባለን የገንዘብ ብዛት አይደለም የሚለካው። ስለዚህ ሰምረኔሶች መሸጥ አይችሉ፣ መግዛት አይችሉ፣ የሚያስፈልጋቸውን ስለዚህ አያገኙም። በድህነት የተቆራመዱ ሰዎች ነበሩ። ስለምን? ስለ ወንጌል። ስለዚህ ጌታ እንዲህ አላቸው። ራእይ ምዕራፍ 2:10 ላይ እንዲህ ይላል። ራእይ ምዕራፍ 2 ቁጥር 10 ላይ፣ thank you ይገረም። ሊደርስብህ ያለውን መከራ አትፍራ። ምን መከራ? እነሆ ዲያብሎስ ሊፈትናችሁ። ዲያብሎስ ምን ሊያደርግ? ሊፈትናችሁ አንዳንዶቻችሁን ወደ እስር ቤት ይጥላል። 10 ቀንም መከራን ትቀበላላችሁ። ምን ማለት ነው? 10 ቀን የሰው ሙሉ ቁጥር ነው። እድሜን እስከ መስጠት ወይም በሕይወት ተሰውቶ እስከ ማለፍ ድረስ መከራ ትቀበላላችሁ ነው የሚላቸው። እስከ ሞት ድረስ ታማኝ ሁን። እስከ ምን ድረስ? እስከ ሞት ድረስ ታማኝ ሁን፣ እኔም የሕይወትን አክሊል እሰጥሃለሁ። የሰይጣን ዙፋን ባለበት ከተማም በጴርጋሞን የሆነው ይሄው ነው። የእነዚህ የሰምረኔስ ቅዱሳኖች እስከ ሞት ድረስ ጽና ተብለዋል። በጴርጋሞን ከተማ ደግሞ ታማኝ ምስክር የነበረው አንጢጳስ የተባለው በነሐስ ላይ ዘይት አስቀምጠው ቀቅለው እንደው ጠብሰውታል። ራእይ ምዕራፍ 2 ቁጥር 13ን ታነቡታላችሁ። በአንተ ዘንድ የነበረው ታማኙ ምስክሬ አንጢጳስ እንኳን በነበረበት ዘመን እምነትህን አልካድክም ይላል። አንጢጳስ የተገደለው እንዴት ነው? ስካላፒዮስ በሚባለው እምነት ይከተሉ የነበሩ ሰዎች የጣዖታቸው ምስል በሆነው የአንድ የኮርማ ራስ በሚመስል ማሰሮ፣ የነሐስ ማሰሮ ውስጥ በዘይት ነው ነክረው ቀቅለው የገደሉት። ጌታ የሰይጣን ማህበር ነው ብሎ የጠራቸው ሰዎች በሰምረኔስም በፊላዴልፊያም የቅዱሳንን ስም ያጠፉ ነበር። ምን ያደርጉ ነበር? ስም ያጠፉ ነበር። እነዚህ ሁሉ ይሄን ሁሉ መከራ የሚቀበሉት በዚያን ዘመን ስለነበረ ሐዋርያው ዮሐንስ ምን አላቸው? እናንተ ሰምረኔሶች በምታልፉበት በጣም አስቸጋሪ ድህነት፣ እናንተ ፊላዴልፊያዎች በሚደርስባችሁ ኃይለኛ የስድብ ብዛት፣ እናንተ ጴርጋሞኖች የዚያን ጊዜ ማነው አንጢጳስ እንኳን በተገደለበት ጊዜ የነበራችሁ እምነት ያን ሁሉ መከራ ሲደርስባችሁ እኔም በፊጥሞ ደሴት ከሚደርስብኝ ጋር የኢየሱስን መከራውን እየተካፈልን ነውና ደስ ይበላችሁ ነው። ስለዚህ መከራውን በዮሐንስ ብቻ ላይ የደረሰ መከራ ሳይሆን ሌሎችም ቅዱሳን እየደረሰባቸው እየተካፈሉት የነበረ መከራ ነው። እስቲ Heavenly Man የሚለውን መጽሐፍ ያነበበ ሰው አለ? የቻይና ክርስቲያኖች እንዴት አይነት መከራ ይደርስባቸው እንደነበረ Heavenly Man የሚለውን መጽሐፍ እኔ አንብቤያለሁ። በጣም አስገርሞኛል። Heavenly Man ያን የሚለው መጽሐፍ ላይ እዛ ሳነብ የሐዋርያትን አሟሟት ዘርዝሮ ጽፎታል ሰውየው፣ ቻይናዊው ማለት ነው። እንደዚህ ይላል። ዮሐንስ በፍጥሞ በግዞት በስተርጅናው ታሰረ። እስጢፋኖስ በድንጋይ ተወግሮ ሞተ። ማቴዎስ በፔርዢያ በሰዎች ተገድሎ ሞተ። አንዳንድ ሰዎች በኢትዮጵያ ይላሉ። እዚህ ላይ ግን ማቴዎስ በፔርዢያ በሰዎች ተገድሎ ሞተ። ማርቆስ በእግሮቹ ላይ ገመድ ታስሮ በፈረሶች ተገነጣጥሎ ሞተ። ሉቃስ በአሰቃቂ ሁኔታ ተሰቅሎ ተገደለ። ጴጥሮስ፣ ፊልጶስ እና ስምዖን በመስቀል ተሰቅለው ተገደሉ። በርጠሌሜዎስ አሕዛብ በሕይወቱ እያለ ቆዳውን ገፈው ገደሉት። ቶማስ በህንድ በአምስት ፈረሶች ላይ በገመድ ታስሮ ተገነጣጥሎ ሞተ። ሐዋርያው ያዕቆብ የዮሐንስ ወንድም ማለት ነው፣ ሄሮድስ አንገቱን ቆረጠው። የእልፊዩስ ልጅ ያዕቆብ በሰይፍ ከሁለት ተሰንጥቆ ተገደለ። የጌታ ወንድም ያዕቆብ በድንጋይ ተወግሮ ተገደለ። ሐዋርያት ለምርጫ ያቀረቡት ሐዋርያት ሥራ ምዕራፍ 1 ቁጥር 26 ላይ ይሁዳ የተባለው በገመድ ግንድ ላይ ታስሮ በቀስት ተገደለ። ማቲያስ በኢየሩሳሌም አንገቱ ተቆረጠ። ጳውሎስ በኔሮ ዘመን አንገቱ በሰይፍ ተቆረጠ። እነዚህ ሁሉ ዋጋ እየከፈሉ እያንዳንዳቸው ተገደሉ። ስለዚህ ዮሐንስ ብቻውን አልነበረምና መከራን የሚቀበለው፣ በኢየሱስ መከራውን መንግስቱንና ትዕግስቱን ከእናንተ ጋር አብሬ የምካፈል ዮሐንስ ብሎ ጻፈ። ታሪክ እንደሚነግረንም በኔሮ ዘመን በመናፈሻ ስፍራ ጧፍ እየቀቧቸው እንደ መብራት አንድደዋቸዋል። በእንስሳት እርጥብ ቆዳ እላያቸው ላይ በመስፋት፣ እርጥብ ቆዳ ከእንስሳ አውጥተው እርጥቡን ቆዳ በሰዎች ላይ በመስፋት በውሻና በአውሬ እንዲበሉ ተደርገዋል። በየሰርከሱ ግላዲያተሮች ከመታገላቸው በፊት ለዕለቱ ጨዋታ መክፈቻ እንዲሆን ተደርገው በየትዕይንቱ ሴቶችና ሕፃናት በአውሬ ተበልተዋል። ክርስቲያኖች ከአውሬ ጋር እንዲታገሉ ተደርገዋል፣ ተገድለዋል። እንደ ጌታ መስቀል ላይ ተሰቅለዋል። በሕይወት እያሉ ቆዳቸው እንዲገፈፍ ተደርጓል። እረ ስንቱ! ስለዚህ ዮሐንስ ወንጌልን እሱ ብቻ ዋጋ የሚከፍልለት ሳይሆን ከእናንተ ጋር አብሬ የምካፈለው ነው አላቸው። መከራ አብሬያችሁ የምካፈለው ነው። ለምን? ስለ እግዚአብሔር ቃልና ስለ ኢየሱስ ይላል እዛ ላይ። በጣም ደስ ይለኛል። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ነው የሚለው። እግዚአብሔር የተመሰገነ ይሁን። ታዲያ እነዚህ ሁሉ የአዲስ ኪዳን ክርስቲያኖች አልነበሩም እንዴ? Of course የአዲስ ኪዳን ክርስቲያኖች ነበሩ። ዕብራውያን 10 እንዲህ ይላል። ዕብራውያን 10 ከ32 እስከ 35 እንዲህ ይላል። ብርሃን ከበራላቸው በኋላ በመከራ ውስጥ በብርቱ ተጋድሎ፣ በመከራ ውስጥ በብርቱ ተጋድሎ፣ መቼ? ብርሃን ከበራላቸው በኋላ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበትን የቀደመውን ዘመን አስቡ። በብርቱ ተጋድሎ በመከራ ውስጥ ያለፋችሁበትን ያን ዘመን አስቡ። አንዳንድ ጊዜ በአደባባይ ስድብና ለስደት ተጋልጣችሁ ነበር። ሌላ ጊዜ ደግሞ እንደዚህ ያለ መከራ ከደረሰባቸው ሰዎች ጋር አብራችሁ መከራን ተቀብላችኋል። ከማን? መከራው ከሚደርስባቸው ጋር አብራችሁ መከራን ተቀብላችኋል። እናንተ ራሳችሁ የተሻለና ለዘወትር የሚኖር ሀብት ያላችሁ መሆናችሁን ስለምታውቁ ለታሰሩት ራርታችኋል። መከራን መካፈል ሲባል የሚደርስባችሁ ብቻ ሳይሆን የደረሰባቸውን ሰዎች መከራቸውን ተካፍላችኋል። የኢየሩሳሌም ሰዎች በረሃብ መከራ ሲደርስባቸው በቆሮንቶስና በሌላ ስፍራ ያሉ ሰዎች ገንዘብን አዋጥተው ድህነታቸውን ተካፍለዋቸዋል። ዛሬም ብዙ ቅዱሳንን በመከራቸው እንካፈላቸዋለን። የሚደርስባቸውን ስናይ፣ የተቸገሩበትን ስናይ አብረናቸው እንቆማለን። ያም መካፈል ነው። ስለዚህ ምን አለ ሐዋርያው ሲናገር፣ እናንተ ራሳችሁ የተሻለና ለዘወትር የሚኖር ሀብት ያላችሁ መሆናችሁን ስለምታውቁ ለታሰሩት ራራችሁ፣ ንብረታችሁ ሲዘረፍ በደስታ ተቀበላችሁ። ስለዚህ ታላቅ ዋጋ ያለውን መታመናችሁን አትጣሉ። የእግዚአብሔርን ፈቃድ ፈጽማችሁ የተስፋውን ቃል እንድትቀበሉ ጸንታችሁ መቆም ያስፈልጋችኋልና አላቸው። እናንተ ቅዱሳን በትንሹም በትልቁም እግዚአብሔርን ከማማረር ወጥተን ጸንተን እንድንቆም እግዚአብሔር ጸጋውን ያብዛልን። እኔ እንደዚህ ሆኜ ይሄማ ከጎደለኝ እግዚአብሔርማ አለ ለማለት አልችልም። እንዲህ አይነት የስንፍና ንግግር የተማርነው በዚህ ዘመን ነው። እግዚአብሔር የተመሰገነ ይሁን። የቀደሙት ግን በእምነት፣ ቅድም ወንድማችን ተስፋዬ ሲዘምር እንዳሰማችሁ፣ በእምነት ድል እየነሱ ያለፉትን የቀደሙትን እያየን ከፊታችን ልንኖር ያስፈልገናል ለጌታችን። የእምነት ምርጫችን እርሱ ነውና ዋስትናችን። ቅን ከምትመስል ሰፊ መንገድ ወጥተን በጠባቡ ስንሰደድ አይደል የሚለው። እግዚአብሔር የተመሰገነ ይሁን። እነዚህ ሁሉ እንዴት እንዳለፉ የሚያውቀው ዮሐንስ ከላይ እንደተመለከትነው በእርሱ ዘመን የነበሩትን መከራ እንደሚካፈሉት እንደሆነ ተረድቷልና ከእናንተ ጋር አብሬ መከራውን የምካፈል አላቸው። በዚያን ጊዜ ብቻ ሳይሆንም ገና በሚመጣው ዘመን በእኛም ዘመን ብዙዎች ዋጋ ይከፍላሉና ከእናንተ ጋር አብሬ መከራውን የምካፈል አላቸው። በሌላ አነጋገር በእኔ ላይ ብቻ የመጣ አይደለም ነው የሚላቸው። መረሳት የሌለበት ነገር ደግሞ መከራውን የሚካፈሉት በማን ነው? በኢየሱስ። ምን ማለት ነው? ኢየሱስ ውስጣቸው ሆኖ ከነርሱ ጋር አብሮ መከራውንም ይካፈላቸዋል። ትናንት እንዳየነው። ስለዚህ ዮሐንስ ለፊልጵስዩስ ክርስቲያኖች የጻፈላቸውን አንብቤ ልጨርስ። በክርስቶስ እንድታምኑ ብቻ። ይሄ ጥቅስ ከመጽሐፍ ቅዱስ ውስጥ አለ? አዎን አለ። ፊልጵስዩስ ምዕራፍ 1 ቁጥር 29 በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉም ይህ ጸጋ ተሰጥቷችኋልና። ቀድሞ እንዳያችሁት አሁንም በእኔ እንዳለ እንደምትሰሙት በዚያው አይነት ተጋድሎ እናንተም እያለፋችሁ ነውና። በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱም መከራ እንድትቀበሉ ይህ ጸጋ ተሰጥቷችኋል። መከራውን ነው ጸጋ የሚለው። ይገርማል። ክርስትና ዋጋ ያስከፍላል። ሆኖም ግን እንደተመለከትነው ጌታ ጸጋን ይሰጠናልና ብቻችንን አይደለንም። ወንጌልን መስቀል አልባ ካደረግነው በጣም ችግር ውስጥ ነው ያለነው። መስቀል የለሽ ክርስትና የምትሰብኩ ወገኖቼ እግዚአብሔር ወደ ማስተዋል ያምጣችሁ። እኔ እምላለሁ ወደ መከራ ወደ ፈተና እንዳትገቡ ትጉና ጸልዩ። እግዚአብሔር ከፈተና ሁሉ ይጠብቃችሁ። አይደል? እግዚአብሔር ቃል እንደዚያ ነው የሚለው። ወደ ፈተና አታግባኝ ከክፉ አድነኝ እንጂ። እግዚአብሔር ከክፉ ሁሉ ያድናችሁ። ስለ ወንጌል ግን የሚመጣውን ለመቀበል ተዘጋጁ። እግዚአብሔር ጸጋውን ያብዛላችሁ። ልብ ልንለው የሚገባ ነገር አለ። ዮሐንስና በክርስቲያኖች ላይ የደረሱ የነበሩት እነዚያ መከራዎች ሁሉ አሰቃቂነታቸው እንዳለ ሆኖ በመጨረሻው ዘመን የሚሆን ግን ሌላ ደግሞ ታላቅ መከራ አለ። ስለዚህ አይደለም የሚናገረው። እየተናገረ ያለው በዚያን ጊዜ እሱ በነበረበት ጊዜ የደረሰውን ነው። እኔም አሁን ያካፈልኳችሁ ከእሱም በኋላ የሆነውን ነው። አሁንም በእኛ ዘመን በዓለም ላይ የሆነ ያለውን ነው። እንትና ሉድቪግ 16ኛ የሚባለው የፈረንሳይ አብዮት በፈነዳ ጊዜ ወይም የፈረንሳይ አብዮት በሆነ ጊዜ ያነሱት ንጉስ ማለት ነው። የእሱ ሚስት ማሪያ አንቶኔት ትባላለች። ማሪያ አንቶኔት የማሪያ ተሬዛ የኦስትሪያዋ ንግስት ልጅ ናት። እና ግን ውሸት ነው፣ ሰው እንዲህ አለች ተብሎ ተጽፏል እንጂ በታሪክ ላይ አላለችም። እና ማሪያ አንቶኔት ምን አለች? ህዝቡ በጣም ተርቧል። የአንድ ዳቦ ዋጋ የአንድ ወር ደሞዝ ሆኗል። ስለዚህ ምንድን ነው የሚበላው? ምን ይሻላል አሉ። በነገራችን ላይ የፈረንሳይ አብዮት የፈነዳው የፈረንሳይ አብዮትን መጀመሪያ የቀሰቀሱት አሳ የሚሸጡ ሴቶች ናቸው። አሳ ከወደብ ላይ እያመጡ ይሸጡ ነበር፣ ግን ዳቦ የሚባል የለም። አሳውን በሚፍቁበት ቢላዋ ነው ቤተ መንግስት ሄደው የገለበጡት። አሁን ብዙዎች ብዙ ያወራሉ። በፈረንሳይ አብዮት ውስጥ ስለነበሩት ስለነ ሮብን ፒየርስ ያወራሉ፣ ስለነ ዳንቴ ያወራሉ። አብዮት ልጇን ትበላለች ያለው ዳንቴ ማለት ነው። አይደለም። መጀመሪያ እነዛ Fischfrau ወይም የአሳ ሴቶች የሚባሉት ናቸው revolution ኑን ያመጡት። እና እንዲህ አለቻቸው አሉ፣ ህዝቡ ተርቧል፣ ዳቦ የለም ተብላ ሲነገራት ኬክ ለምን አይበሉም አለች። ይህን ነገር በጃንሆይ ልጅም ተብሎ አለች ተብሏል። የንግስት ኤልዛቤት ልጅ አለች ተብሏል። ይሄ ውሸት ነው። ታሪኩ የሚናገረው ማሪዮ አንቶኔት የፈረንሳይ አብዮት ጊዜ ነው። የሚገርማችሁ ግን እሱ አይደለም። ማሪዮ አንቶኔት ለምን ኬክ አይበሉም ያለችው ችግርን ስለማታውቅ ነው ብለው ነው። ዛሬም ብዙ በዙሪያችን በመላው ዓለም ስለ ክርስቶስ ወንጌል ዋጋ የሚከፍሉ ብዙ ቅዱሳን አሉ። እኛ ግን ክርስትና ኬክ ያበላል እያልን እየሰበክናቸው ነው። This is prosperity gospel ምን አይነት ክፉ እንደሆነ። በዓለም ላይ ላሉት ቅዱሳን እንዳንጸልይላቸው ክርስትና ለምን ኬክ አይበሉም እያልን ነው ያለ ነው። የሚረዳው ሰው እግዚአብሔር ይግለጥለት። እሷ በመከራ ውስጥ ስላልነበረች፣ በመከራ ውስጥ ስላላለፈች፣ የፈረንሳይ ሴቶች ያለባቸው የረሃብ ጉዳይ የዳቦ ጥያቄ ስላልገባት ለምን ኬክ አይበሉም አለች ተብሎ እንደተባለው፣ እንዳልኳቸው አላለችም፣ ስሟን ሲያጠፉ ነው። ግን አለች እንደተባለው እኛ በሚመቻች ስፍራ ላይ ስላለን ብቻ መከራ የለበትም ክርስትና ልንል አንችልም። ክርስትና ዋጋ የሚያስከፍል እምነት ነው። እንኳን እሱ አይደለም ዛሬ እኛን ስለ ክርስቶስ ብለን ስንቱን እንድንችል አድርጎናል። ስለ ወንጌል ብለን እግዚአብሔር የተመሰገነ ይሁን። ግን በዚህ ሁሉ ውስጥ መውጫውን የሚያዘጋጅ ከኛ ጋር አብሮ መከራውን የሚካፈል ታላቁ ኢየሱስ ክርስቶስ በውስጣችን ነው። ጌታ ከኛ ጋር ነውና አንፈራም።
ልዩ ልዩ ፈተና ሲደርስብን እንደ ሙሉ ደስታ እንቆጥረዋለን። ሐዋርያው ጳውሎስ እንዳለው ልዩ ልዩ ፈተና ሲደርስባችሁ ደስ ይበላችሁ፣ እንደ ሙሉ ደስታ ቁጠሩት እንዳለው። ለምን? መከራውን ካለፍን በኋላ ታላቅ ሽልማት ይጠብቀናል። ለእያንዳንዷ በምድር ስለተከፈለች ነገር ጌታ ኢየሱስ ክርስቶስ ዋጋዬ ከኔ ጋር ነው ብሏል። ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋው ከሱ ጋር ነው። ራእይ ምዕራፍ 22 ቁጥር 12ን አንብቡት። ጌታ ዋጋ ይዞ ነው የሚመጣው። እያንዳንዳችን ስለ ክርስቶስ በከፈልነው ዋጋ መጠን ክርስቶስ ይከፍለናል። ስለዚህ መከራ ሲመጣ አትሽሹ፣ አትደንግጡ። እግዚአብሔር የለም እንዲህ አትበሉ። እግዚአብሔር አለ። በዚያ ውስጥ ግን ወንጌላዊነታችሁን፣ ወንጌልን ሰባኪነታችሁን፣ የክርስቶስ አምባሳደርነታችሁን አሳይታችሁ እለፉ። እግዚአብሔር ይባርካችሁ። እግዚአብሔር ከክፉ ይጠብቃችሁ። እግዚአብሔር ወደ ፈተና ያግባችሁ፣ ከክፉ ያድናችሁ። እግዚአብሔር በበረከቱ ይባርካችሁ፣ በረከቱ ይብዛላችሁ። ግን ወንጌልን ስለሰበካችሁ ልክ ሐዋርያ ጳውሎስ እንደሚለው እዚህ ላይ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ነው የሚለው። በሚደርስባችሁ ነገር ደስ ይበላችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ። ላንብበው፣ እንዲያውም ማቴዎስ 5:11 አንብቤ ጸልየን እንጨርሳለን። ማቴዎስ 5:11 እንደዚህ ይላል። በጌታ ስም አነባዋለሁኝ። ሃሌሉያ። እንዲህ ይላል፣ ሰዎች በእኔ ምክንያት ሲሰድቧችሁ፣ ሲያሳድዷችሁና ክፉን ሁሉ በሐሰት ቢያወሩባችሁ፣ ይቅርታ፣ ሰዎች በእኔ ምክንያት ቢሰድቧችሁ፣ ቢያሳድዷችሁና ክፉን ሁሉ በሐሰት ቢያስወሩባችሁ ብፁዓን ናችሁ። በሰማያት የምትቀበሉት ዋጋ ታላቅ ስለሆነ ደስ ይበላችሁ፣ ሐሴትን አድርጉ። ከእናንተ በፊት የነበሩትን ነቢያት እንደዚሁ አድርገውባቸዋልና ደስ ይበላችሁ፣ ደስ ይበላችሁ። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ለአንተ ይሁን። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት በምንካፈለው መከራ ጌታ ሆይ እንጸና ዘንድ ጸጋ ይብዛልን። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን ቅዱስ አባት። አሁንም በእምነት ጸንተን መቆምን አስተምረን፣ ጸጋህን አብዛልን፣ መስቀልን መሸከምን አስተምረን። እናመሰግንሃለን፣ እናመሰግንሃለን። በዚህን ሰዓት በመከራ ውስጥ የሚያልፉ በብዙ አጣብቂኝ ውስጥ ያሉት ቅዱሳን ወንድሞቼና እህቶቼ እንድታስባቸው፣ ጸጋህ እንዲበዛላቸው፣ ከችግሩ ጋር መውጫው እንድታዘጋጅላቸው ጌታ ሆይ እለምንሃለሁ። ሐዋርያው ቅዱስ ዮሐንስ እንደጻፈው እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ መከራውን መንግስቱንና ትዕግስቱን የምካፈል ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ነበርሁ አለ። እኛስ የተቀመጥንበት ደሴት ምን ይመስላል? ስለ ስምህ የመከራን እየተቀበልን ያለበት ቦታ የት ነው? በቤተሰባችን ውስጥ፣ በቤተ ክርስቲያን ውስጥ፣ በህብረተሰቡ መካከል፣ በቤተ ዘመድ መካከል ጌታ ሆይ እየተገፉ ያሉትን፣ እየተቸገሩ ያሉትን፣ ወንጌልን ስለተከተሉ መከራ እየተቀበሉ ያሉትን እንድታስባቸው፣ ከፈተናው እንድታወጣቸው በጌታ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። ቀሪው ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ፣ የጌታም ጸጋ ይብዛላችሁ።
እዚህ ላይ ጨርሳለሁ። ያሬድ አሰፋ ይመር በሚለው ዩቲዩብ ላይ ሄዳችሁ subscribe በማድረግ፣ share በማድረግ፣ like በማድረግ አገልግሎቴ እንድትደግፉ በጌታ ፍቅር አሳስባችኋለሁ። የተከታተላችሁኝ ሁሉ ተባረኩ። ፌስቡኮች ደህና ደሩ፣ ዩቲዩቦችም ቻው።